እግዚአብሔር ይመስገን። መዝሙር 23 ነው። አንድ ስፍራ ሁላችን የምንወደው አይደል? መዝሙር 23 እስኪ እኔ እለዋለሁ፣ እናንተ አብራችሁ በቃ በልባችሁ አብራችሁ ትላላችሁ። እግዚአብሔር ይመስገን። እግዚአብሔር እረኛዬ ነው። ከዛ ምን ይላል? የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ እንኳ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታ አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው። ቸርነትህና ምሕረትህ በሕይወት ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም። ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር መልካም። አሜን። እግዚአብሔር ይመስገን። ይሄ verse ሳነብ ጊዜ በቃ ይሄ ሁሉም የህይወትን ገጽታ በቃ ስለ ቸርነቱ ያወራል፣ ስለ ጥበቃው ያወራል፣ ስለ ባርኮቱ ያወራል። እና እግዚአብሔር ሁሉንም የህይወትን part የሚነካ ይሄ ደግሞ አዲስ ዘመን ነው። አሜን። ስለዚህ ያለፈው ዘመን ላይ እግዚአብሔር በስንቱ እንዳጠበቀን፣ ስንቱን ነገር እንደባረከን አስቡ። በስንት መንገድ ደግሞ እንደመራን አስቡ። እግዚአብሔር ይመስገን። አሜን። ይሄንን እያሰብን ሃሌሉያ አዲስ ዝማሬ እንቀኛለን። ጌታ ይባረክ። እግዚአብሔር ምናችን ነው? በለመለመ መስክ ያሳድረኛል። እግዚአብሔር አምላክ ሆይ እናመሰግናለን። ሁላችንም በአንድ መንፈስ ሆነን ሃሌሉያ ዓይኖቻችንን ጨፍነን ሁለተኛ አንድ ደቂቃ እግዚአብሔር እረኛዬ ነው እያላችሁ እግዚአብሔር ይባረክ። ሃሌሉያ። ጸጥ እላለሁ። በእውነት አንቱ ሁሉ አሰስ እያደረግን በአእምሯችን። ሃሌሉያ።
He said he can play on it.
ሃሌሉያ። እግዚአብሔር ይመስገን። አሜን። ሃሌሉያ። እግዚአብሔር እረኛችን ነው ወገኖች። እግዚአብሔር ጠብቆናል፣ ረድቶናል፣ አግዞናል ወገኖች።
You make me messed up.
በሞት ጥላ መካከል እንኳ ባልፍ ክፉ አልፈራም። በትርህና ምርኩዝህ እነሱ ምን ይሉኛል? ያጽናኑኛል። እግዚአብሔር ይባረክ። አሜን። አጽናናህን ጌታ ሆይ። አባት ሆይ እጅግ አድርገን እናመሰግንሃለን። ስለ ወገኖቼ፣ ስለ እኔ፣ በዚህ ስፍራ ስለተሰበሰቡ ብላቴናዎች ሁሉ እግዚአብሔር አምላክ ሆይ እናመሰግንሃለን። ቸርነትህ ምርኩዛችን ሆኖ እግዚአብሔር ሆይ ከክፉ ሁሉ የጠበቅከን አንተ ነህ፣ እናመሰግንሃለን። በዕረፍት ውኃ ዘንድ የመራህንም አንተ ነህ ጌታ ሆይ እናመሰግንሃለን። ብዙ ክፉ ክፉ የሆኑ ውሳኔዎች ነበሩ። እግዚአብሔር አምላክ ሆይ በእውነት ልባችንን የመለስክ አንተ ነህ። ነፍሴን መለሳት አለ። ነፍሳችንን የመለሰ ጌታ ነው። እግዚአብሔር ይመስገን። ባለፈው ከማቴዎስ ጋር ስለ መኪና አደጋ እያወራን እንዴት ነፍሳችንን ከብዙ አደጋ እንደመለሰ ስናወራ ነበር። በጣም ገረመኝ። በብዙ ነገር ነፍሳችንን መልሷል። እግዚአብሔር ይባረክ። በሚገባን በማይገባን፣ በምናውቀው በማናውቀው ነፍሳችንን መልሷል የኔ ጌታ። ሃሌሉያ። እናመሰግናለን። ሃሌሉያ። በለመለመ መስክ ደግሞ የመራን እሱ እግዚአብሔር ይባረክ። እውነቱን ያሳየን፣ ሰላሙን ያሳየን እግዚአብሔር። ወደዚህ ስፍራ ተንቀሳቀስ ያለ የመራን የኔ ጌታ እሱ። ሃሌሉያ። እናመሰግናለን ስለመሩት፣ ስለ ወገኖቻችን እናመሰግናለን። በኢየሱስ ክርስቶስም አባት ሆይ ልጆቻችንንም ደግሞ ስለመራሃቸው ተመስገን። እግዚአብሔር አምላክ ሆይ ስለሰጠን ቤተሰብ ሁሉ ተመስገን ጌታ ሆይ። ወንድም እህት አድርጎ እዚህ ስለሰበሰበን እግዚአብሔር ይመስገን። ሃሌሉያ፣ እናመሰግናለን። እግዚአብሔር አምላክ ሆይ ሁሉ ካንተ ነው ጌታ፣ እናከብርሃለን። እረኛ ሆነህ ጌታ ሆይ ጠበቅከን ጌታ፣ ራራህልን ጌታ። ብቻችንን በሆንን ጊዜ አጽናናህን ጌታ።
ውሳኔ የሚያስፈልጉ ብዙ ጉዳዮች ነበሩ በዚህ ዓመት። እያንዳንዷ technical የሆነች በቃ ለሰው እንኳን ለመናገር የሚከብድ እችን ላድርጋልና የምንለው ምን በቃ የምንጨነቅበት ብዙ ጉዳይ ነበር። ጌታ ሆይ በዛ ሁሉ ጣልቃ ገባህ፣ እናመሰግናለን። እንደ ሰው በአእምሯችን ደግሞ እናቅዳለን። በዚህ ዓመት ይህን ብናደርግ፣ ይህንን ብናደርግ፣ ይህንን ብናደርግ ብለን እናቅዳለን። እንደ ሰው፣ እንደ ባለ አእምሮ። እግዚአብሔር አምላክ ሆይ፣ እግዚአብሔር አምላክ ሆይ በእቅዶቻችን መካከል ጣልቃ ስለገባ እናመሰግንሃለን። በቸርነት ዓመታትን ታቀዳጃለህ እንደሚል ቃል ጌታ ሆይ፣ ዓመትን ያየነው እግዚአብሔር ሆይ በአንተ ነው። ጌታ ሆይ እናመሰግናለን። ይችን ቀን ለማየት የናፈቁ ብዙ ሰዎች ነበሩ። እግዚአብሔር አምላክ ሆይ፣ አባት ሆይ እኛን ስለራራህልን እናመሰግናለን። ስለጎበኘን ይሁን ይሰጣቸው ብለህ ዓመትን የምትሰጥ አንተ ነህ ጌታ ሆይ። ዘመንን የምትሰጥ የዘመን ሁሉ ባለቤት የጊዜ ሁሉ ባለቤት አንተ ነህ። እናመሰግናለን። ክፉ ቤታችንን ስላላንኳኳ ተመስገን። ጨለማውን ስለጋረድክልን ተመስገን። ይባረካል። ዛሬም ደግሞ ስለሚመጣው ዘመን እንጸልያለን። የኔ ጌታ አባት ሆይ መጪው ዘመን ደግሞ እግዚአብሔር አምላኬ ሆይ በክብር እንጀምራለን ጌታ ሆይ፣ በአንተ እንጀምራለን ጌታ ሆይ፣ ከአንተ በተቀበልነው እውቀት ጌታ ሆይ አንተ ወደምትልከን ስፍራ እየሄድን አንተ አድርጎ ያልከንን እያደረግን እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ በእያንዳንዷ ቀን ምሪትህ እንዲሰማን በኢየሱስ ስም ጸለይኩ። አቤቱ እግዚአብሔር አምላኬ ሆይ በብዙ አቅጣጫ የሚመጣው ነገር ያሳሰበን የተጨነቀ ግራ የገባ አቤቱ ይህ ነገር ከምኑ ከምኑ እናደርገዋለን ያለው ጉዳይ ቢኖር ጌታ ሆይ በዛ ጉዳይ ላይ ጣልቃ እንድትገባ ደግሞ ጸልያለሁ። በዚህኛው ዓመት መፍትሄ ያላገኘ ጉዳይ በመጪው ዘመን መፍትሄ እንዲያገኝ ጸልያለሁ። አቤቱ እግዚአብሔር ሆይ በኢየሱስ ስም ካሰባችሁት፣ ከጠበቃችሁት፣ ከጠየቃችሁት፣ ከለመናችሁት በላይ አብልጦ አብዝቶ የሚሰጥ አባትና አምላክ በሰማይ ያላችሁ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ እኔም ሆነ ወገኖችን ካቀድነው ካሰብነው ከምንጠይቀው ሁሉ በላይ አባት ሆይ ጌታ ሆይ ጣልቃ እንድትገባ ጸለይኩ። እጆች እንዲመጡ በነገሮቻችን ላይ ጌታ ሆይ ጣልቃ ገብተህ እጆችን ጌታ ሆይ በሁሉ ነገር ላይ እንዲገቡ ጸለይኩ። ብቻችንን የምናደርገው ነገር አይኖር ጌታ ሆይ፣ ሁሉ ያለ እኔ ምንም ልታደርጉ አትችሉም እንደሚል ቃል ጌታ ሆይ በኢየሱስ ክርስቶስ በእያንዳንዱ ነገር አባት ሆይ ልጅ በማሳደግ ቢሆን፣ በመስራት ቢሆን፣ በመውጣት ቢሆን የተለያየ እቅድ አለን የሰው ልጅ ያስባል። በአገልግሎት ቢሆን በተለያየ ስፍራ አባት ሆይ በኢየሱስ ክርስቶስ ስም ጣልቃ እንድትገባ ጸለይኩ። እግዚአብሔር አምላክ ሆይ ጣልቃ እንድትገባ ጸለይኩ። አባት ሆይ እናመሰግንሃለን። እግዚአብሔር አምላክ ሆይ ጌታ ሆይ እግዚአብሔር በየዓመቱ እቅዶችን እናወጣለን። ሁሉ ሰው ያቅዳል። እንዲህ ቢሆንልን እንዲህ ብናደርግ። አቤቱ እግዚአብሔር ሆይ በዓመቱ መጨረሻ ወደ እቅዱ ሲመለስ ጌታ ሆይ የሚጸጸትበት የምንጸጸትበት ጉዳይ እንዳይኖር በኢየሱስ ስም አባቱ ዘመናችን እንዲዋጅ ጸለይኩ። ቀኖች ክፉዎች ናቸው፣ ዘመኑን ዋጁት እንደሚል ቃል ዋጀን የሚቀጥለው ዘመን ጌታ ሆይ የራሳችን አደረግነው የኔ ጌታ እግዚአብሔር አምላክ የልጆች ዘመን ይዋጅ በኢየሱስ ስም። አንዳች እውቀት ሳያገኙ አንዳች ጥበብ ከሰማይ ሳይለቀቅላቸው በየዕለቱ በየቀኑ በየደቂቃው የሚመጣውን የሰማይ እግዚአብሔር ሆይ አንተ የፈቀድክላቸውን ነገር ሁሉ እንዲዋጁ ጸለይኩ። እግዚአብሔር አምላክ ሆይ ስንቅ እንዲሰንቁ ጸለይኩ በኢየሱስ ስም። ዘመናቸው ይባረክ፣ ሞገስ ስጣቸው ጌታ ሆይ ሁሉ ለአንተ ክብር ይሁን በኢየሱስ ስም። እንወድሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር አምላክ ሆይ ሁሉ ለአንተ ክብር ይሁን። እስቲ ለእግዚአብሔር ክብር አምጡለት። እግዚአብሔር ይባረክ። አሜን፣ ሃሌሉያ። እግዚአብሔር ይመስገን። አሜን። እስቲ ጸጥ ብለን አሁን ደግሞ እጆቻችንን ከፍ አድርገን እረኛዬ ብለን እንዘምራለን። እግዚአብሔር ይባረክ። ሃሌሉያ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ አሜን።
ኢየሱስ ተባረክ፣ ጌታ። እሰይ! ኢየሱስ ተባረክ። እሰይ! ሙግቴን ተሟግቶ አሸንፎልኛል። ጠላቴ እንዳይከሰኝ ነፃ ነህ ብሎኛል። ይሄን ወዳጄ ነው፣ ወዳጄ ነው ያልኩት ከማንም አብልጬ በልቤ ሙግቴ ተሟግቶ አሸንፎልኛል። ጠላቴ እንዳይከሰኝ ነፃ ይሄን ወዳጄ ነው፣ ወዳጄ ነው ያልኩት ከማንም አብልጬ በልቤ። ስለዚህ ለኔ መልካም በማድረግ የታወቀ፣ ሃሌሉያ፣ መልካም በማድረግ፣ ለኔ መልካም በማሰብ፣ ለኔ መልካም በማሰብ የታወቀው፣ መልካም፣ ለኔ መልካም በማድረግ የታወቀ፣ እስቲ እየተሰማን፣ መልካም በማድረግ የታወቀ፣ ለኔ መልካም በማሰብ የታወቀ፣ መልካም። እስቲ ደግመዋለን። ለኔ መልካም በማድረግ የታወቀ ሰው መልካም ነው እግዚአብሔር ወገኖች። ለኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው፣ ለኔ፣ ለኔ፣ ለኔ በሉት፣ የታወቀ፣ መልካም በማድረግ የታወቀው፣ ለአንቺ መልካም ነው፣ ለአንተ መልካም፣ ለኔ መልካም በማሰብ የታወቀው ኢየሱስ መልካም በማሰብ የታወቀው እርሱ እግዚአብሔር ነው፣ እግዚአብሔር ነው፣ እርሱ ጌታዬ ነው፣ ጌታዬ ነው፣ እርሱ አዳኜ ነው፣ አዳኜ ነው፣ እሱ አምላኬ ነው፣ አምላኬ ነው፣ እስቲ በዚህ ዘመን፣ በመጪው ዘመን መልካም ይሆንልኛል የሚል ሰው ካለ አጨብጭቡ ለእግዚአብሔር ክብር። መልካም ይሆናል የሚያስብ፣ መጪው ዘመን መልካም ነው። መጪው ዘመን የደስታ ነው። መጪው ዘመን በጎ ነገር አለው እግዚአብሔር። ለአንተ፣ ለእኔ፣ ለሁላችን እቅዱ መልካም ነው የኔ ጌታ። እናመሰግነዋለን። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። እልልታ ጭብጨባ አንዴ በድጋሚ። እግዚአብሔር ይመስገን። እናመልከዋለን። ሃሌሉያ። አሜን። ሃሌሉያ። መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከዛሬ ስለ እግዚአብሔር እልልታ ጭብጨባ፣ እልልታ ጭብጨባ፣ ክብር ሁሉ ለእግዚአብሔር ይሁን። ለክፉ ላልጣለን እግዚአብሔር ይመስገን። ከልጅነት እስከ እውቀት የጠበቀን የኔ ጌታ ክብር ለእግዚአብሔር ይሁን። መልካም ነው ጌታ ወገኖች፣ ከምንዘምርለት በላይ ነው ጌታ መልካም ነው። ሃሌሉያ። ከእናት በላይ ከእናት አባት በላይ የሚጠጋጋ ይላል የኔ ጌታ መጽሐፍ ቅዱስ፣ የሚጠጋጋ ወዳጅ ነው። ክብር ለእግዚአብሔር ይሁን። እናመሰግናለን ጌታ ሆይ ስለ ሁሉ ተመስገን፣ ስለሰጠን ዘመን ተመስገን። ደግሞ እግዚአብሔር ሆይ ይህን ዘመን በኢየሱስ ክርስቶስ የተዋጀ በኢየሱስ ቅድም እንደጸለይነው ስለዋጀ ነው ተመስገን። ጌታ ሆይ አንተ ስለምትቀድም ለፊት ለፊታችን ተመስገን። በሁሉ ነገር ላይ አንተ ቅደምልን። መንፈሳችን፣ ሀሳባችን፣ ሁለንተናችን እንደዘመርክልን እግዚአብሔር አምላክ ሆይ ስራችንን የምትሰራ አንተ እንድትሆን ጌታ ሁሉን ነገር ለአንተ አሳልፈን ሰጠን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም። እስቲ ለእግዚአብሔር ክብር እልልታ፣ ጭብጨባ። እግዚአብሔር ይባረክ። አሜን። ጌታ መልካም ነው። እንኳን አደረሳችሁ። እግዚአብሔር ይባረክ። ሃሌሉያ። ይመስገን። ከጎናችሁ ያለውን ሰው እንኳን አደረሰ። እግዚአብሔር ይባረክ። እንኳን አደረሰ፣ እንኳን አደረሰ። መልካም አዲስ ዓመት። ሃሌሉያ። ደግሞ እንዴት እንዳማረባችሁ ሁላችሁ ከአንዳንዶቻችሁ በስተቀር ጌታ ኢየሱስ ይክበር። በጣም ነው የምታምሩት። እግዚአብሔር ይባረክ። ልጆች አምሮባቸዋል፣ ደምቀናል። እግዚአብሔር ይባረክ። እኛ ደግሞ የባህል ልብስ በጣም ያደምቃል አይደል? በጣም ድምቅ ያለ ነው እውነት ለመናገር። እግዚአብሔር ይባረክ። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። አሁን ለእነዚህ ብላቴናዎች እንጸልይና እነሱ ደግሞ ወደ ቦታቸው እንልካቸዋለን። ከዛ የእግዚአብሔርን ቃል አጠር አድርገን ሰምተን እራት አለ፣ ምሳ እራት ነው፣ ምሳ ምግብ አለ። እግዚአብሔር ደግሞ በዛ እናከብራለን ማለት ነው። ጌታ ይባረክ። እስቲ ብላቴናዎች ወደዚህ ይመጡና ዛሬ ብላቴናዎች አገልጋይ የሆነውን ወንድማችን ምስጋና ይጸልይላቸዋል። Come on ምስጋና፣ እግዚአብሔር ይባርክ። እስቲ ይሄን ልጅ ባርኩት፣ በእውነት እግዚአብሔር ይባርክ። በእውነት በጣም ነው የምንባርከው እሱም ቤተሰቡ። ጌታ ሆይ ስለዚህ ወንድሜ እግዚአብሔር አምላክ እጅግ አድርጌ አመሰግናለሁ። Come on እግዚአብሔር ይባርክ። ሃሌሉያ። በጣም የተባረከ ወንድም ነው አይደል? አጨብጭቡለት በእውነት ጌታ ይባርክ። ሃሌሉያ። We love you. You are awesome. በእውነት ልጆቼ ዮናታን በጣም በቃ ሁልጊዜ ምስጋና እንዲህ ብሏል ብሎ ያወራኛል። እግዚአብሔር ይባረክ እና በጣም ስለ አንተ እናመሰግናለን። ጌታን እናከብራለን። ድንቅ ስጦታችን ነህ። እንወድሃለን። ስለ ቤተሰብ ሸልዬ you are also the best። እግዚአብሔር ይባርክሽ። ይቅርታ አንቺን ሌላ ጊዜ አብረን እናስነሳቸዋለን። ለይቼሽ አይደለም፣ ይቅርታ። Sorry, you're awesome. We love you so much. So I want you to pray for the kids and later we go to the food.
So I don't know if you guys understood. Hello? I don't know if you guys understood. He wants me to pray for you guys, the children, the youth. And so I'm going to pray for you guys. We try to do a lot of prayers upstairs when we go up. That's one of the first things that we try to focus on because I think it's one of the most important things. No, it's not. Yeah, so one of the most important things that we can do for one another as brothers and sisters in Christ is to pray for each other in our burdens. And so that's something that we try to do every morning. So we go upstairs and we get to vent. We get to talk about whatever happened throughout the week. If somebody's math teacher wasn't acting right, we pray for them, right? If somebody's history teacher wasn't, not teaching history and was teaching something that they weren't, like anger or frustration or impatience, we pray for them. And so we really enjoy, I think I'm enjoying prayer with them, and I'm enjoying understanding that in Ephesians 6, it talks about prayer being part of our armor, essentially. That when we pray to the Lord, He moves on our behalf. And so we're not just praying to, we're praying to a living God, you know. And it's amazing to understand the power that we have as Christians to pray for one another and to pray for those that persecute us. Pray for those that tripped us up in the hallways, because that happens. Tripped us, or bullies or anything like that. We have the power to pray for them, and the Lord moves on our behalf. So let's pray for our youth today.
Father God, I just want to thank you for the opportunity to be able to be in your presence, Father God. We thank you, Lord, because it's Jesus that allowed us to be in your presence. It's Jesus that made us righteous before you. And so, Father God, now I just come before you to the throne of grace, and I come boldly in the name of Jesus Christ. I pray for each one of these children, Father God. Each one of these children have a plan and a purpose in their lives. They have something that you want to do through them, in them, around them, the influence that they have. Father God, I pray that you help them understand the identity that they have in you, that they have power and authority, and that they have power and authority over sin. Sin has no longer a hold over them. And I just pray that they can receive that, Father God, and live according to your plan, which is perfect. Father God, I just pray that you just do a mighty work in them through the power of your Holy Spirit, which is able to do infinitely more than we can think or imagine. Father God, I pray that abundance of blessing upon them among their teachers, great grades, Father God. I pray for great friends. Give them wisdom to discern what friends don't need to be around them and what friends need to be close. Give them wisdom, Father God. Help them to understand the information. Help them to take seriously what the teacher is teaching them so that they can absorb it and get knowledge so they can bring glory to your name, Father God. And so we ask for these things in Jesus' name. Amen.
ይሰማል? ይሰማል? ይሰማል። እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። ሁላችሁም እውነት ለመናገር የአደይ አበባ ነው የመሰለኝ። በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። እግዚአብሔር ለዚህ ስለቀረጸን ለዚህ ስላዘጋጀን እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እንኳን ለ2014 በሰላም አደረሳችሁ። ዛሬ ጥሩ ጥሩ መዝሙሮችን ስንዘምር ነበር። ወንድማችን ፍቅሩ እግዚአብሔር ይባርክህ። አገልግሎቱ ላይ ያላችሁ በሙሉ እግዚአብሔር ይባርካችሁ። እኛም ዛሬ አዲስ ዓመት በደንብ አድርገን ስንዘምር ነበረ። ዛሬ ደግሞ እግዚአብሔር ቢፈቅድ ከእግዚአብሔር ቃል የተወሰነች ክፍል እናያለን። ምናልባት ብዙ ጊዜ እንዴት ይሆናል? ለእኛ ስናነብ አዲስ የሆነ ቃል ስናገኝ ማንም ያልሰበከው ማንም ያልተናገረው ይመስለንና እንደ አዲስ እንናገራለን። ነገር ግን ለኔ ይሄንን ቃል ሳቀርብ ወይንም ስሰማ በቅርብ ጊዜ ነውና በጣም ደስ ብሎኝ ነው። በጣም ለየት ያለ ትርጉም ኖሮኝ ነው ዛሬ በአዲስ ዓመት ይሄንን ቃል እግዚአብሔር ሰጥቶኝ የምናነበውና መጀመሪያ እግዚአብሔር ማስተላለፍ የምፈልገው ለእኔ ማስተላለፍ የፈለገውን ያስተላለፈ ይመስለኛል። ስናጠና ምን ስንል ግን ለእናንተ ደግሞ ምን ማስተላለፍ እንደምፈልግ I have no idea። የእግዚአብሔር ቃል ሁልጊዜ ከህይወታችን ጋር ተገናኝቶ ነው ትርጉም የሚሰጠው። ለእያንዳንዱ ሰው የተለያየ ትርጉም የሚሰጠው የእያንዳንዱ ሰው ህይወት የተለየ ስለሆነ ነው። ምን መናገር እንደምፈልግ እግዚአብሔር እንድናገር አጭር ጸሎት እናደርጋለን። የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ 2013ን ጨርሰን 2014 ድረስ ያደረስከንና ለዚህ ብሩህ ቀን ያበቃህን፣ አደይ አበባ አስመስለህ ዛሬ በቤትህ እንድንቀርብ የፈቀድክልን አንተ ነህና ክብር ምስጋና ለአንተ ይሁን። እኛን የፈጠርከን ምድር ላይ የምታኖረን ዋናው ምክንያት እንድትመለክ፣ እንድትከበር፣ እንድናከብርህ፣ እንድናመልክህ ነው። ከዛ ውጪ ሌላ ምንም አይነት purpose የለም። እግዚአብሔር አምላካችን ሆይ፣ ለዚህ እድል ስላደልከን እናመሰግንሃለን። ጌታ ሆይ፣ ቀኑን ባርክልን፣ ቃሉን ባርክልን፣ አንተ መልእክትህን አስተላልፍልን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አሜን። ጆናታን ጃክሰን የሚባል አንድ ሰው፣ ኢንተርኔት ላይ ገብታችሁ ይሄንን ስም ብትጠቅሱ አንድ ሌላ ጆናታን ነው የሚመጣው። ግን ይሄኛውን ጆናታን ጃክሰን የሚባለውን ጠቆር ያለውን ሰውዬ ነው ማወራውና ወደ 21 ነገሮች busy በመሆን ነገር ላይ 21 ነገሮች ጽፏል። ሌሎችም እንደዚሁ ብዙ ጽፈዋል እና ትንሽ impress ስላደረገኝ ይህንን መጀመሪያ ላቅርብና እስቲ ለማያያዝ ልሞክር ብዬ ነው። እና በጣም busy ከሆናችሁ አትኩሩ ይላል።
Don't be proud of being busy ይላል። Busy በመሆናችሁ አትኩሩ ይልና እንዴት እንዴት ነው የሚያደርገው? Busy ከሆንክ እየነደድክ ነው ማለት ነው። እሳት እየነደደ ከሆነ መጥፋቱ አይቀርም። የሚቆሰቁስና ኦክሲጅን ካልተሰጠው መጥፋቱ አይቀርምና ትነድና ታልቃለህ ይልና ከዚህ የሚከተሉትን ይናገራል። በጣም busy ከሆንክ የለህም ማለት ነው ይላል። You are not there። Busy ከሆንክ በጣም እድል ትዘጋለህ ይላል። Opportunities አሉ በዚህ በዛ፣ ግን በጣም busy ስለሆንክ እነዛን እድሎች ትዘጋለህ ይላል። በጣም busy በመሆን የተነሳ እንቅስቃሴና እድገት አትለይም ይላል። እየተንቀሳቀስክ እንጂ እያደግክ አይደለምና ሁለቱን አትለያቸውም። በጣም busy ስለሆንክ አትለያቸውም ይላል። ሌላ ደግሞ priority ወይንም ቅድመ ተከተል አታበጅም የሚል ነገር ይናገራል። ለእውነተኛ ችግር ምክንያት ትሰጣለህ ይላል። እውነተኛ ችግር አለ፣ ግን ምክንያት busy ስንሆን እንደዚህ ያደርጋል። ብዙ ስራ በአንዴ መስራት ይቃጣሃል ይላል። የኛ አእምሮ ያንን አይወድም። Multitask የሚባል ነገር አይወድም። አስገድደን አስጨንቀን አድርገንበት ነው እንጂ አይወድም። በግድ ነው እንደዛ የሚያደርገው ማለት ነው። ራስህ ላይ invest ማድረግ ትረሳለህ ይላል። መማር ካለብህ አትማርም፣ ብቻ ራስህ ላይ invest ማድረግ ትረሳለህ ይላል። ሌላ ደግሞ እይታ ላይ ብዥታ አለው፣ አጥርተህ አታይም ይላል። ራስን መውደድ ታቆማለህ ይላል። እንግዲህ ይሄ ራስ ወዳድ ብለን እንሰብካለን፣ ግን አንዳንድ ሰዎች ራስ ወዳድ እዚህ ጋር ራስ ወዳድ ስል ራስን የምትወድ ከሆነ ትበላለህ፣ ትጠጣለህ፣ ጤናህን ትጠብቃለህ ማለት ነው። እና ያንን ታቆማለህ ይላል። ምንም ላለማድረግ ጊዜ የለህም ይላል። ይሄ በጣም ነው ደስ የሚለኝ። By the way, time to do nothing። አንዳንድ ጊዜ ቁጭ ብሎ nothing፣ ይሄን አይነት ጊዜ አታገኝም ይላል። ሌላ ደግሞ ትዕግስትና በጨለማ ያለ እርካታ ይጋጭበታል። Complacency የሚሉት ማለት ነው። ችግር አለ፣ ግን እሱን በቃ ደህና ነው ብለህ ትወስዳለህ። ትዕግስት ችግሮችን እያየ ተስፋ እያደረገ መሄድ ነው። ይሄኛው ግን ምንድን ነው የምለው? Complacent ትሆናለህ ነው። ትክክለኛ የአማርኛ ቃል ብዙ ብፈልግ አላገኘሁም፣ ግን complacent የሚሉት ምንድን ነው? ችግር የሆነ መኖር አለመኖር አታውቅም፣ ግን በዚቹ ደስታ ለመግፋት መሞከር ማለት ነው። ሌላ ደግሞ ሳታውቀው ወጥ ነገር ማድረግ ትረሳለህ ይላል። Consistent አትሆንም። ጸሎት ቤት የምትመጣ ከሆነ፣ 11 o'clock ላይ የምትመጣ ከሆነ 11 o'clock consistent አትሆንም፣ ይዋዥቅብሃል ማለት ነው። ሌላ ደግሞ ለማሰብ ጊዜ የለህም ይላል። ወሰን ማበጀት ችላ ትላለህ። አይ ከዚህስ ማለፍ የለብኝም የሚል ወሰን ማበጀት፣ በሙሉ ኃይልህ መስራት አትችልም ይላል። በጣም busy ከሆንክ ጓደኞች ቶሎ የትውውቅ ደረጃ ላይ ይወርዳሉ ይላል። This very acquaintance ይሆናሉ። ጓደኞች በጣም ጓደኛ ነው ብለህ የያዝካቸው ሰዎች ወደምታውቃቸው ሰዎች ይዞራሉ ይላል። Because you are busy ችላ ስትል ስትል ጓደኞች acquaintance ይሆናሉ። በቃ ምን ማውቀው ሰው ወደሚለው ይወርዳሉ። ጓደኞች ነበሩ፣ busy ስለሆንክ ወደዛ ይወርዳሉ ይላል። በስሜታዊነት ጉዳይ አትገኝም። ምን ማለት ነው? Emotionally absent ነህ የሚል ነገር ነው የሚናገረው ማለት ነው። አክራሪ አምልኮ ወይንም cult ውስጥ ገብተሃል ይላል። በጣም busy ከሆንክ፣ too busy ከሆንክ፣ ያ የሚያኮራ ከሆነ የሆነ አክራሪ አምልኮ ወይንም cult ውስጥ ገብተሃል ይላል። ህልም ማለም ትተሃል ይላል። በየትኛው ጊዜ ታልማለህ? ትንሽ እኮ ሰው ተኝቶም ብሎ ነው። ህልም ማለም ትተሃል ይላል። ጤንነትህን አደጋ ላይ ትጥላለህ ይላል። ለምንህ why ለምን የሚለውን ነገር ትረሳለህ ይላል። የሆነ ነገር ይናገራል። Why አታረግም። መቼ analyze አድርገህ መቼ እንደዚህ ታደርግ you just forget it። Why የምትል ነገር አለች፣ ግን እሷን ረስታታል ይላል። ሌላው ደግሞ distracted ይሆናል፣ ትዘናጋለህ የሚል ሌሎች ይሉታል። It's very interesting። ይሄ ስብከት አይደለም፣ አንድ ሰው ዝም ብሎ የሚናገረው ነው። ብዙ ጊዜ ደግሞ መጽሐፍ ቅዱስ ላይ ወይንም እኛ ህይወታችን ጋር አንድ ነገር ለሰው መናገር ስንሞክር በሆነ መንገድ የገባን ወይ የተገናኘ ነገር ሲኖረው ነው። እነዚህ ነገሮች ስንሰበስባቸው እኔ አንዱ busy ነኝ ከሚሉ ሰዎች መካከል ስለሆንኩ ጥሩ ትርጉም ይሰጠኛል።
ስንቶቻችሁ እንደዛ እንደሆናችሁ አላውቅም፣ ግን ጥሩ ትርጉም ይሰጠኛል። እና ይሄ ሁሉ busy መሆን ውጤቱ ይሄ ከሆነ ይሄንን እንዴት አድርገን ከእግዚአብሔር ቃል ጋር እናገናኝ? እንዴት እናገናኝ? ለአንዳንዶቻችሁ በድንገት አልፎ አልፎ ጠቀስ አድርጌ ይሆናል። ግን ከእግዚአብሔር ቃል መክብብ 5 ላይ ያለውን ብናነብ ደስ ይለኛል። መክብብ 5 ላይ ይሄ NIV ምሉት ደስ ይለኛል። NIV ከምሉ ከዛ ነው የማነበው። መክብብ 5 መክብብ 5:18 ጀምሮ ያለውን ነው የማነበው። መክብብ 5:18 ላይ ያለው የሆነ ጊዜ ላይ ለእኔ እግዚአብሔር really በቃ የእውነቱ እየሰጠኝ ቃል ነው። እንደዚህ የሚል ቃል አለ። የሰው ዕጣው ይህ ስለሆነ እግዚአብሔር በሰጠው በጥቂት ዘመኑ ከፀሐይ በታች በሚደክምበት ነገር እርካታን ያገኝ ዘንድ መብላቱና መጠጣቱም መልካምና ተገቢ መሆኑን ተገነዘብሁ። እግዚአብሔር ለሰው ባለጠግነትና ሀብት መስጠቱ፣ ባለጠግነትና ሀብት መስጠቱ እንዲደሰትበትም ማስቻሉ፣ ዕጣውን እንዲቀበልና በስራውም እንዲደሰት ማድረጉ ይህ የእግዚአብሔር ስጦታ ነው። እግዚአብሔር የልብ ደስታ ስለሚሰጠው በሕይወቱ ዘመን ያሉትን ቀናት እምብዛም አያስባቸውም ይላል። የእንግሊዘኛውን አነበብኩ፣ የአማርኛውን አነበብኩ። በእንግሊዘኛው NIV ላይ ያለውን ትርጉም በደንብ አልሰጥ ስላለኝ እንደዚህ ተረጎምኩት። ያስተዋልኩት መልካም ነገር ይህ ነው። የሰው ልጅ ከእግዚአብሔር በተሰጡት ጥቂት የሕይወት ቀናት ወቅት መብላት፣ መጠጣትና ከፀሐይ በታች በሚደክምበት ስራው መደሰት ተገቢ መሆኑ መልካም መሆኑን አየሁ። ከዚህም በላይ ለሰው ልጅ እግዚአብሔር ብልጽግናና ሀብት ሲሰጠው በተሰጠው ሀብትና ብልጽግና ደግሞ የመደሰት ችሎታ ሲሰጠው ይህንን ዕጣውን ወይንም እድሉን ደግሞ ተቀብሎ በልፋቱ በድካሙ መደሰት ተገቢ መሆኑን ነው። ይህ ታዲያ የእግዚአብሔር ስጦታ ነው። ይህ የእግዚአብሔር ስጦታ ነው። ይህንን ስጦታ ከእግዚአብሔር የተቀበሉ ሰዎች ወይ የተቀበለ ሰው በሕይወታቸው ውስጥ ስላለፉትም ስለሚመጡትም ቀናት እምብዛም አያስቡም፣ አይጨነቁም። የሚያስቡም ከሆነ እምብዛም ነው። They seldom reflect ነው የሚለው፣ አያሰላስሉም። ምክንያቱም እግዚአብሔር በልብ ደስታ ስለጠመዳቸው፣ የልብ ደስታ ስራ ስለበዛባቸው፣ በልብ ደስታ ስለተያዙ፣ በልብ ደስታ busy ስላደረጋቸው። ለዚህ ነው መናገር የምፈልገው። እግዚአብሔር በልብ ደስታ busy ያደረጋቸው ሰዎች። Busy የሆናችሁት ነገር ቅድም ጆናታን ባለው ነገር ላይ ካላተኮረ እችኛዋ busy መሆን ጥሩ busy መሆን ትመስለኛለች። እግዚአብሔር በሰጠው የልብ ደስታ በዛ busy መሆን፣ በዛ እግዚአብሔር አነሰም በዛም ሀብት፣ እውቀት፣ ብዙ ነገሮች ሰጥቷል። እዚህ ጋር ደግሞ ሌላ አንድ ነገር አብሮ መስጠት ያለበት እንዳለ በዛ የመደሰትን ችሎታ ሁለቱን አብሮ ከሰጠ የሰው ልጅ በዛ busy ይሆናል። ያንን busyness ያመጣው ግን እግዚአብሔር ነው። በልብ ደስታ busy ይሆናል። እግዚአብሔር ይህንን እንዲሰጠን ነው በዚህ ዓመት የምመኘው። እግዚአብሔር ለሁላችንም ከዚህ በዓለም ላይ ካሉ ከተለያዩ busy ከሚያደርጉ ነገሮች አውጥቶ በልብ ደስታ busy አድርጎን የሰጠንን ሀብት ባለጸግነት ጸጋ፣ የሰጠንን ጸጋ ባለጸጋ የሰጠንን ጸጋ በሰጠን ጸጋ መደሰት መቻልን አብሮ ከሰጠ ይህ ነው busy መሆን። በዚህ አይነት ነገር busy ከሆናችሁ fantastic። ያ ካልሆነ ግን እንደኔ ጸሎት የሚያስፈልጋችሁ ትሆናላችሁ ማለት ነው። እኔ በጣም ጸሎት የሚያስፈልገኝ ሰው ነኝ። ምናልባት እግዚአብሔር በሀብት፣ በብልጽግና፣ በተለያዩ ነገሮች በዛ ላይ መደሰትን ችሎታ በደንብ ወይ ስላልሰጠኝ በልብ ደስታ ሳይሆን በሌላ ነገር ቅድም በተጠቀሱት ነገሮች ነው አብዛኛውን busy የሆንኩት። እናንተ እንደዚህ እንደው ዙሪያው ከ21ዱ አንድ ሁለቱም ሶስቱም የሚመለከታችሁ ከሆነ አሁን ጸሎታችን የሁላችን ተስማምተን የምንጸልየው ጸሎት ነው ማለት ነው። ለ2014 የማይመለከታቸው ሊኖሩ ይችላል። እኔ ከምመለከታቸው በኩል ስለሆንኩ ነው። እና ይህ በጣም በጣም ልቤን የነካ ጥቅስ ነው። ይህ መልካም መሆኑን አየሁ ይላል ሰውየው። እኔ በደንብ ይዛችሁ ከሆነ ይዛችኋል፣ ካልያዛችሁ I will read it once more። አንዳንድ ጊዜ ለእኔ important የሆነ ለሌላ important ላይሆን ይችላል። ግን ይሄን እድል እግዚአብሔር የሰጠኝ በለውና ሁሉ አንድ አይነት መቀበል ስለሌለው የተወሰነው የተወሰነውን አግኝቷል፣ ሌላው ሌላውን ያገኛል በሚል ማለት ነው። ያስተዋልኩት መልካም ነገር ይህ ነው። የሰው ልጅ ከእግዚአብሔር በተሰጡት ጥቂት የህይወት ቀናት ወቅት፣ ብዙ አይደሉም የተሰጡን ቀኖች፣ ጥቂት ናቸው። በእነሱ ወቅት መብላት መጠጣትና ከፀሐይ በታች በሚደክምበት ስራው መደሰት ተገቢ መሆኑን። እህቶቻችን ምን የመሰለ ድግስ ይደግሳሉ። አንዳንዶቹ ድግሱን ሲደግሱ 2 ቀን ፈጅቶባቸዋል። ብዙ ድካም አለው አይደል? ከዛ በኋላ ደግሞ ያመጡና ይጋብዛሉ። ከዛ በኋላ አንድ የሆነች ምናልባት አንድ ቁራጭ ቁርጥ እንጀራ እና የተወሰነ ነገር ብቻ ነው የሚወስዱት። ታዲያ ደስታው የቱ ጋ ነው? ልፋታቸው ላይ ነው አይደል? የሰው ልጅ በልፋቱ መደሰት ይሄን ይጨምራል። ደስታው ልፋታቸው ላይ ነው እና ያንን መደሰት ተገቢ መሆኑን፣ ከዚህም በላይ ለሰው ልጅ እግዚአብሔር ብልጽግናና ሀብት ሲሰጠው የሁለቱ ልዩነት የምትረዱ ይመስለኛል። ለአንዳንዶቹ ሀብት ብቻ ይሰጥና ባለጸጋ አያረጋቸውም። ባለጸጋና ሀብታም በጣም የተለያዩ ሰዎች ናቸው። ባለጸጋ ማለት እግዚአብሔር grace ጸጋ የሰጠው ማለት ነው። ሀብቱንና ጸጋ ያስፈልገናል። ሀብት ብቻውን anybody can ሀብት። እና ለዚህ ነው ቃሉ ብልጽግናና ሀብት ሲሰጠው፣ በተሰጠው ሀብትና ብልጽግና ደግሞ የመደሰት ችሎታ ሲሰጠው፣ ይህንን እጣውን እድሉን ደግሞ ተቀብሎ በልፋቱ ወይ በድካሙ መደሰት ተገቢ መሆኑን እነዚህን ሁለት ነገሮች አየሁ ይላል። ይህ የእግዚአብሔር ስጦታ ነው። እና እነዚህ የእግዚአብሔር ስጦታ ያላቸው ሰዎች፣ የተቀበሉ ሰዎች በሕይወታቸው ውስጥ ስላለፉት ስለሚመጡትም ቀናት እምብዛም አያስቡም። They seldom reflect on their life. ምክንያቱም እግዚአብሔር በልብ ደስታ ስለጠመዳቸው። ቃሉ እንግዲህ busy መሆን ማለት በአካችሁም በዚህ አይነት ነገር ተጠምጄ መቼ ምን ጊዜ ያገኘው እንደሚባለው በቃ busy ሆነዋል። በምን? በልብ ደስታ። እግዚአብሔር በልብ ደስታ busy ያድርገን። እግዚአብሔር ለዛ ያድለን። 2014ን remember እግዚአብሔር በሚሰጠኝ በልብ ደስታ እየተደሰትኩ ነው ማለት እንድንችል እግዚአብሔር ለዛ ያድለን። ያዕቆብ ምዕራፍ 1 ቁጥር 17 ላይ አንድ ጥቅስ አለ። መልካም ስጦታና ፍጹም ወይንም perfect ስጦታ ሁሉ ከላይ ነው። ያ ከላይ የሚመጣው በለውጥ ምክንያት ልዩነት ወይም ጥላ ከማይከልለው ከብርሃን አባት ወደ ታች ወደኛ የወረደ ስጦታ ማለት ነው። ያ የልብ ስጦታ የተሰጠው ሰው እግዚአብሔርን ያመሰግናል። እግዚአብሔር በልብ ይህ ትልቅ ስጦታ ነው። ብዙ ጊዜ እንግዲህ ቤተክርስቲያን ውስጥ ከዚህ ስጦታ ይልቅ የመንፈስ ቅዱስ ስጦታዎች ላይ ወደ አገልግሎት ስለምናተኩር ወደዛ ነው የምናተኩረው። This is different። ይሄ እግዚአብሔር ለእኛ ለልብ ደስታ የሰጠው ስጦታ ያ ስጦታ ነው እና ዮሐንስ 1:16 ላይ እንደምታውቁት ከሙላቱ እኛ ሁላችን ጸጋ በጸጋ ላይ ተቀብለናልና ይላል። ይህንን የልብ ደስታ ያለበት ሰው እነዚህን ነው የሚያሰላስለው። ሌላ ደግሞ ምሳሌ 16:17 ላይ የሰው መንገድ እግዚአብሔርን ደስ ካሰኘው ጠላቶቹ እንኳን ከሱ ጋር ሰላም እንዲፈጥሩ ያደርጋቸዋል። የሰው መንገድ እግዚአብሔርን ደስ ካሰኘው እንግዲህ እነዚህን ነገሮች እየሰጠ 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 በልብ ደስታ ይሞላና እግዚአብሔር ያ እድል የሰጣቸው ሰዎች በጣም busy ናቸው። ያንን አይነት ቅድም ያነሳነውን አይነት busy መሆን ማለት ነው። የዮናታንን አይነት ሳይሆን ቅድም ያነሳነውን አይነት busy። ከኔ ጋር ናቸው አይደለም? ጌታ የተመሰገነ ይሁን። ሌላው ደግሞ ሮሜ 6:23 ላይ የእግዚአብሔር ስጦታ በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። እነዚህ ሰዎች ይህንን ነው የሚያሰላስሉት። እነዚህ እግዚአብሔር የልብ ደስታ በልብ ደስታ busy ያደረጋቸው ሰዎች ከሚያስቡት ነገር አንዱ ደግሞ ይሄ ነው። እግዚአብሔር የጸጋ ስጦታ በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። ይህንን ያስባሉ። መዝሙር 1:2 ላይ ከአንድ ጀምሮ ማንበብ ትችላላችሁ። ግን 2 ላይ ምን ይላል? በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ምንድነው ይሄ? እግዚአብሔር በልብ ደስታ busy ያደረገው ሰው ምን ምን ይሆን የሚያስበው የሚለውን ስንፈልግ ነው እንግዲህ ይሄን የምናየው ማለት ነው። ምን ምን ይሆን የሚያስበው? በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ደግሞ እንደዚህ የሚል ጥቅስ አለ። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። በቃ እንደዚህ እንደዚህ አይነት ነገር ነው የሚያስበው ይሄ ሰው። እንደዚህ መታደል በ2014 ላይ እንዲመጣልን ነው። ከትእዛዙ፣ ከስብከቱ፣ ከተለያየ ይሄ strings ገመድ የተያያዘበት ካሮትና ብትር ሳይሆን በቃ እንደዚህ የሆነ ነገር በጣም ደስ ይላል አይደለም? It's lovely። ኤፌሶን 28:9 ላይ በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። በጸጋው በክርስቶስ አድኖን የልብ ደስታ ሰጥቶት በዛ ይደሰታል። ይህ በዛ busy የሆነ ሰው ማለት ነው። ዛሬ እንግዲህ በዓል ስለሆነ ድግስም ስላለ ብዙ አላረዝምም። I'm running፣ ግን ይሄ ሁሉ I'm just focusing on እግዚአብሔር በልብ ደስታ busy ያደረገው ሰው፣ እግዚአብሔር በልብ ደስታ busy ያደረገው ሰው ይበላል፣ ይጠጣል፣ በልፋቱ ይደሰታል። እግዚአብሔር ደግሞ በልፋቱ መደሰትን ችሎታ ሰጥቶታል። ስለዚህ ይሄ ሰው በልብ ደስታ ተጠምዷል። Busy። መዝሙረ ዳዊት ምዕራፍ 37 ቁጥር 18 ላይ እግዚአብሔር የንጹሐንን የሕይወት ዘመን ያውቃል፣ ርስታቸውም ለዘላለም ይኖራል። በክፉ ጊዜ አንገት አይደፉም፣ በረሃብ ዘመንም ይጠግባሉ። በክፉ ጊዜ አንገት አይደፉም፣ በረሃብ ዘመን ይጠግባሉ። ይሄ ነው እንግዲህ የዛ ሰው busy ያደረገው ነገር፣ right? ይሄ ያንን ሰው busy አድርጎታል። በቃ እንደዚህ እንደዚህ አይነት ነገሮችን ማሰብ ያንን ሰው busy አድርጎታል። ዘዳግም 28 ከ2 እስከ 8 ያለው በረከት ያስባሉ። እነዚህ በረከቶች በሙሉ ያንተ ይሆናሉ አይለዩም ይላል። ባነበው ደስ ይለኛል። ዘዳግም ምዕራፍ 28 ቁጥር ከ2 እስከ 8። ዘዳግም 28ን ያው ሁላችሁም ታውቃላችሁ። በጣም ብዙ በረከት ያለበት ነው እና ከቁጥር 2 ጀምሮ ያለውን አነባለሁ። ዘዳግም ምዕራፍ 28 ከቁጥር 2። አምላክህን እግዚአብሔርን ብትታዘዝ እነዚህ በረከቶች ሁሉ ያንተ ይሆናሉ አይለዩም የሚልና በከተማ ትባረካለህ፣ በእርሻ ትባረካለህ፣ አራሽ ከሆንክ፣ የማኅፀንህ ፍሬ፣ የምድር አዝመራ፣ እንስሳት የምታረቡ ካላችሁ፣ ግልገሎቹ፣ የከብት ጥጃ፣ የበግና የፍየል ግልገሎች ይባረካሉ።
እንቅብህና ቡሃቃ ይባረካሉ። ስትገባ ትባረካለህ፣ ስትወጣ ትባረካለህ። እግዚአብሔር በአንተ ላይ የሚነሱ ጠላቶችን በፊት እንዲሸነፉ ያደርጋቸዋል። በአንድ አቅጣጫ ይመጡብሃል፣ በሰባት አቅጣጫ ካንተ ይሸሻሉ። እግዚአብሔር በጎተራና እጅህ በነካው ሁሉ በረከቱን ይልካል። አምላክ እግዚአብሔር በሚሰጥህ ምድር ላይ ይባርክሃል። በዚህ busy መሆን፣ በእንደዚህ አይነት በረከት busy መሆን፣ ይሄ በጣም ጥሩ የአዲስ ዓመት ምኞት ነው አይደለም? በጣም ጥሩ የአዲስ ዓመት ምኞት ይመስለኛል። ጌታ እግዚአብሔር የተመሰገነ ይሁን። እንግዲህ እችን አጭር ማጠቃለያ ላድርግ። በዓል እናከብራለን፣ ጸሎት እንጸልያለን። የምንጸልየው ጸሎት እግዚአብሔር በልብ ደስታ busy እንዲያደርገን ነው የምንጸልየው። እንግዲህ የ2014 ዓመት ጸሎታችን ሀብትና ብልጽግና የሰጠን አምላክ የመደሰት ችሎታ ደግሞ እንዲሰጠንና በልብ ደስታ እንዲጠምደን፣ ከቀን ወደ ቀን በድል እያሻገርን ወደ ቤቱ እስከሚወስደን ድረስ በልብ ደስታ መጠመድ ተገቢ መሆኑንና ደስታው መሆኑን፣ የእግዚአብሔር ደስታው መሆኑን እያስረዳን፣ እጆቻችንን ይዞ ራሳችንን እያሻሸ ስጦታችንን ጌታ ኢየሱስን እየገለጽን ቀሪ ዘመናችን እንድንሄድ ዕለት ዕለት እምነት እንዲጨምርልን ይሆናል የኛ ጸሎት። የ2014 ዓመት የኛ የጸሎት ምኞታችን ይሄ ነው። እግዚአብሔር በልብ ደስታ busy እንዲያደርገን። በዚህ ሁላችን እንስማማለን። አጭር ጸሎት እንጸልያለን። የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ busy ስንሆን፣ በዚች ዓለም በተሰጠን ነገር ሁሉ ላይ busy ስንሆን ለማንም የማንሆን የማንረባ ነን። ነገር ግን አንተ በሰጠኸን ብልጽግናና ሀብት ተደስተን በድካማችን ተደስተን እንድንኖር ትፈልጋለህ። ስለዚህ በድካማችን የመደሰትን ጸጋ ችሎታ ትሰጠናለህ። እግዚአብሔር አምላካችን ሆይ፣ በቀረችን አጭር ዘመን በተለይም እንደ አዲስ በዚህ በ2014 ዓመት ጌታ እግዚአብሔር አምላካችን ሆይ፣ አንተ በምትሰጠን ደስታ፣ በምትሰጠን የልብ ደስታ busy እንድንሆን አድርገን። አንተ በምትሰጠን የልብ ደስታ occupied እንድንሆን አድርገን። ይህ ነው ምኞታችን። ለወገኖቻችን፣ ለሀገራችን፣ ለሰጠን ሁሉ የምንመኘው አንተ በሰጠህን በልብ ደስታ occupied ሆነን busy እንድንሆን ነው። እግዚአብሔር አምላካችን ሆይ፣ ስለ ቃልህ ተመስገን። ጌታ ሆይ፣ ምን አስተላለፍክልን? ምን አስተላለፍክላቸው? የትኛውን ተቀበሉ? አንድ ቃል፣ ሁለት ቃል ከነሱ ጋር ሄዶ ጊዜ አግኝተው የልብ ደስታ ከአንተ መፈለግ እንዲችሉ እግዚአብሔር አምላክ ሆይ አንተ እርዳቸው። እኔንም ባሪያህን አንተ እርዳኝ። እግዚአብሔር አምላክ ሆይ፣ ከሁሉ በላይ ያ የሚጎለኝ እኔ ነኝ። በልብ ደስታ መጠመድ፣ በልብ ደስታ busy እንድንሆን 2014 ዓመትን አንተ ባርክልን። ወገኖቻችንን ሁሉ አንተ ባርክልን። ስለ ቃልህ ተመስገን። ክብር ለአንተ ይሁን። በልጅህ በጌታ በኢየሱስ ስም አሜን። እግዚአብሔር በልብ ደስታ ይባርካችሁ።